አንድ ሶስተኛ የዩክሬን ዜጎች ሩሲያ በተቆጣጠረቻቸው አካባቢዎች ላይ መደራደር ጦርነት እንዲቆም ይፈልጋሉ ተባለ። ለ29 ወራት በዘለቀው ጦርነት ሩሲያ ከ18% የዩክሬን ግዛት ተቆጣጥራለች። አንድ ሶስተኛ የሚሆን ወይም 32% ዩክሬናውያን ጦርነቱን ለማቆም ሩሲያ በተቆጣጠረቻቸው አንዳንድ ግዛቶች ላይ መደራደር አዋጭ እንደሚሆን እምነት እንዳላቸው ተናገሩ። የኬቭ ዓለም አቀፍ የማህበረሰብ ጥናት ኢንስቲትዩት ግንቦት ወር ላይ ባደረገው ጥናት አንድ ሶስተኛ ዩክሬናውያን ጦርነቱን በፍጥነት ይቆም ዘንድ በድንበር ጉዳዮች ላይ መደራደርን እንደሚመርጡ ተናግረዋል። ሩሲያ በተቆጣጠረቻቸው የተወሰኑ ግዛቶች ላይ መስማማት አፋጣኝ ሰላም ለማስፈን መሰረት ነው ብለው የሚያምኑ ሰዎች ዓመት በፊት ከነበረበት በ10% ጨምረዋል። ሩሲያ በተቆጣጠረቻቸው የተወሰኑ ግዛቶች ላይ መስማማት አፋጣኝ ሰላም ለማስፈን መሰረት ነው ብለው የሚያምኑ ሰዎች መጠን ከአንድ ዓመት በፊት ከነበረበት 10% ጨምረዋል። የማህበረሰቡ ጥናት ተቋሙ ማህበረሰብ የህዝቡ አስተያየት ድምፅ የሰጡ ዜጎች በግዛቱ ጉዳዮች ላይ መግባባትን እንደሚፈልጉ ቁጥራዊ መረጃዎች ይፋ ከማድረግ ባለፈ የትኞቹ አካባቢዎች እንዲሁም በምን አይነት መንገድ ስምምነት ላይ መዳረስ እንደሚችል ዝርዝር ጉዳዮች አላስቀመጠም። አንዳንድ ዜጎች ጦርነቱ አሁኑ ከሚገኝበት ደረጃ አንጻር በማንሳት ሌሎች የግዛት አካባቢዎች ነፃ በማውጣት በይደር እንዲቆይ ፍላጎት እንዳላቸው ሮይተርስ ዘግቧል። በአንጻሩ ሩሲያ የዩክሬንን መሬት በኃይል በመውረሯ ዘገባ አይደለም ብለው የሚያምኑ እንዲሁም ጦርነቱ እንዲያበቃ ሩሲያ ሕዝብን ውሳኔ ያደረገችባቸውን አካባቢዎችም ጨምሮ ሙሉ በሙሉ ዩክሬንን በማውጣት በአንጻሩ ሩሲያ የዩክሬንን መሬት በኃይል መውረሯ ተገቢ አይደለም ብለው የሚያምኑ እንዲሁም ጦርነቱ እንዲያበቃ ሩሲያ ሕዝብ ውሳኔ ያደረገችባቸውን አካባቢዎችን ጨምሮ ሙሉ በሙሉ ከዩክሬን መውጣት አለባት የሚል መልእክት ያላቸው ዜጎች ቁጥር 55% ላይ እንደሚገኝ ኢንስቲትዩት አስታውቀዋል። 29 ወራት በተሻገረው ጦርነት እስካሁን ባለው በ2014 በድምፅ ውሳኔ የተጠቃለለችው ክሪሚያን ጨምሮ ሞስኮ የዩክሬንን 18% ግዛት ተቆጣጥራ ትገኛለች። የዩክሬን ጦር ከባለፈው ዓመት ጀምሮ በርካታ ስፍራዎችን የተቆጣጠረው የሩሲያ ጦር በመልሶ ማጥቃት ዘመቻ ቦታዎችን ለማስለቀቅ ጥረት ቢያደርግም እምብዛም ውጤት መሆኑ አልቻለም። በ2022 ሩሲያ አራት ወይም አምስት ከተማዎችን ማጠቃለሏ ይታወሳል። ሞስኮ ለኪየቭ ባቀረበችው የጦርነት ማቆም ጥሪ ላይ የፕሬዝዳንት ዘለንስኪ አስተዳደር ለዚህ ክልሎች የሩሲያ አካልነት እውቅና እንዲሰጥ ቅድመ ሁኔታ አስቀምጣለች። ኪየቭ በበኩሉ ሩሲያ ወደ ቀድመ ስፍራ አልተመለሰችም፣ በዓለም አቀፍ ማህበረሰብ የሚታወቁ የዩክሬን ግዛቶች ሙሉ ለሙሉ ካልወጣች የሚደረግ ድርድርና የጦርነት ማቆም ስምምነት የለም በሚል አቋም ጸንታለች። ትራምፕ ምርጫውን ካሸነፈ ወዲያውኑ ሩሲያን እና ዩክሬንን ወደ ማደራደር መግባት እንደሚፈልግ ኦርባን ተናገሩ። ኦርባን ትራምፕን የዩክሬንና ሩሲያን ማደራደር እንደሚፈልጉ ለአውሮፓ መሪዎች የተናገሩት በዋሽንግተን ጉብኝት ካደረጉ በኋላ ነው። ትራምፕ ምርጫውን ካሸነፈ ወዲያውኑ ሩሲያና ዩክሬንን ወደ ማደራደር እንደሚገቡ ኦርባን ለአውሮፓ ህብረት በጻፉት ደብዳቤ መግለጻቸው ይታወሳል። የሪፐብሊካኑ እጩ ፕሬዝዳንት ዶናልድ ትራምፕ በመጪው ህዳር የሚካሄደው የምርጫ የማሸነፍ ከሆነ ሩሲያና የዩክሬንን ወዲያውኑ ወደ ማደራደር እንደሚገቡ የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን በጽሁፉ ለአውሮፓ መሪዎች ነግረው ለአውሮፓ ህብረት ካውንስል ምክር ቤት ፕሬዝዳንት ቻርልስ ሚሸል እና ለሁሉም መሪዎች የተጋራው ይህ ደብዳቤ የተጻፈው ኦርባን ከትራምፕ ጋር ካወሩና እንዲሁም የዩክሬንን፣ ሩሲያ እና የቻይናን ከጎበኙ በኋላ ነው ተብሏል። እኔም ማረጋገጥ የምችለው ትራምፕ የማደራደር ስራውን ለመጀመር በዓሉ ሲመቻቸው እስከሚሄድ እንደማይጠብቁ አረጋግጣለሁ። ለዚህ ዝርዝርና ጥሩ እቅድ አላቸው ሲሉ ኦርባን ጽፈዋል። ጠቅላይ ሚኒስትር ኦርባን ሃንጋሪ የአውሮፓ ህብረት ምክር ቤት ፕሬዝዳንትነት ከተረከበች በኋላ ወደ ሞስኮ ማቅናት የሩሲያ ዩክሬን ጦርነት ከተጀመረበት ከፈረንጆች የካቲት 2022 ወዲህ የመጀመሪያው የአውሮፓ መሪ ሆነዋል። ኦርባን የሞስኮ ጉብኝታቸውን የሰላም ተልዕኮ ሲሉ ነበር የገለጹ።
ነገር ግን የኦርባን ግንኙነት ሩሲያን የዩክሬን ወራሪ አድርገው የሚያዩትን አብዛኞቹ የአውሮፓ መሪዎች አስቆጥተው ነበር። ኦርባን ጉብኝታቸውን በሩሲያ አላበቁም። ከሞስኮ ወደ ቻይና ከዚያም ወደ አሜሪካ በማቅናት ከፕሬዝዳንት ባይደን እና ከቀድሞ ፕሬዝዳንት ትራምፕ ጋር በሩሲያ ዩክሬን ጉዳይ ተመካክረዋል። በዚህ ደብዳቤ ኦርባን ፕሬዝዳንት ባይደን በምርጫ ጉዳይ ያልተቆጠበ ጥረት ያደረጉ ነው፣ አሁን ያለውን ጦርነት ደጋፊ የአሜሪካ ፖሊሲ ማስተካከል አይችሉም ሲሉ ተናገሩ። ኦርባን የአውሮፓ ሀገራት ለዩክሬን የሚያደርጉትን ወታደራዊ ድጋፍ ሌሎች ሀገሮቿ የሚያደርጉት በማነጻጸር ጠንካራ ትችት በማቅረብ ይታወቃሉ። የእኛ የአውሮፓውያን ስትራቴጂ በትራንስ አትላንቲክ አንድነት ስም የአሜሪካን ጦርነት ደጋፊ ፖሊሲ እየኮረጅን ነው። የላዊ የሆነ የአውሮፓ ስትራቴጂ ወይም የፖለቲካ ፍኖተ ካርታ እስካሁን የለንም ብለው ኦርባን ተናግረዋል። ኦርባን የዩክሬን ሀገር ያለውን ጠንካራ ግንኙነት ከማስቀጠል ጎን ለጎን ከሩሲያ ጋር ቀጥተኛ ግንኙነት መስመር መክፈት እንደሚያደርግ አመልክተዋል። ዩክሬን የራሷን የሰላም ጉባኤ በተለያዩ ቦታዎች በማካሄድ በሩሲያ ላይ ጫና ለማሳደር ብትሞክርም በሩሲያ በኩል እስካሁን የአቅም ለውጥ አልታየም። ሞስኮ የዩክሬን በአሁኑ ወቅት ሩሲያ በከፊል የያዘችውን ራስ ግዛትን ለቃ የምትወጣ ከሆነ ጦርነቱ እናቆመዋለን የሚሉ አቋም አንጸባርቃለች። ይህንን የሩሲያ ቅድመ ሁኔታ እጅ እንደምትሰጡ እቆጥራለሁ ያለችው የዩክሬን ውድቅ ማድረጓን ይታወሳል። ጠቅላይ ሚኒስትር አብይ አህመድ ምርጫ ቦርድ ህወሓትን በዳግም ምዝገባ ካልተቀበለው ፓርቲው ዋጋ አይኖረውም በማለት ከተቃዋሚ ፓርቲዎች አመራሮች ጋር ሰኞ ዕለት ባደረጉት ውይይት ላይ መነጋገራቸውን ሸገር ዘግበዋል። አብይ መንግስት የፓርቲዎች ምዝገባ አዋጁን በቅርቡ ያሻሻለው ህወሓትና ሌሎችም መሰል ፓርቲዎች በዳግም ምዝገባ ህጋዊ ፓርቲ እንዲሆኑ ለማስቻል እንደሆነ መገለጣቸውን ዘግበዋል። አመልክተው ምርጫዎቹ በቦርድ የራሳቸው ውሳኔ እንዲወስኑ አቃቢ ህግ ለምርጫ ቦርድ ደብዳቤ መጻፉን የጠቀሱት አብይ አህመድ ህወሓት ጉባኤው ማካሄድ ያለበት በህጋዊ መንገድ በድጋሚ ተመዝግቦ መሆኑን እንዳለበትም ገልጸዋል። ከጦርነቱ ወዲህ የመጀመሪያው ጠቅላላ ጉባኤ ለማካሄድ ዝግጅት እያደረገ የሚገኘው ህወሓት በበኩሉ ፖለቲካዊ ውሳኔ ህጋዊ ሰውነት እንደሚመለስለት እንጂ ድጋሚ ምዝገባ ማድረግ እንደማይፈልግ በተደጋጋሚ በመግለጽ ላይ ይገኛል። የአማራ ክልላዊ መንግስት የፋኖ ታጣቂዎች በሰሜን ጎጃም ዞን በደቡብ ሜጫ ወረዳ ወደ ባህር ዳር በመመለስ ላይ የነበሩ በርካታ ሰዎችን ገድለዋል በማለት ከሰዋል። ታጣቂዎቹ በሰዎች ላይ ገርጨጨ በተባለ አካባቢ ግድያ ፈጸሙበት። መንግስት ያቋቋመውን የሰላም ኮሚቴ አባላት ለመሆን ወደ ባህር ዳር ሄደዋል በማለት እንደሆነ የክልል መንግስት ባለስልጣን በታጣቂዎቹ ከተገደሉት መካከል የሃይማኖት መሪዎች፣ የሀገር ሽማግሌዎች እና እናቶች እንደሚገኙበት፣ ሌሎች 13 ሰዎች ደግሞ በታጣቂዎች ቁጥጥር ስር እንደሚገኙ የክልል መንግስት አሳውቀዋል። ሆኖም የክልል መንግስት በታጣቂዎች ተገድለዋል ካላቸው መካከል የአራት ሰዎች ስም ከመጥቀስ ውጪ አጠቃላይ ተገድለዋል ያሏቸውን ሰዎች በብዛት አልተገለጠም። የፌዴራል ፍርድ ቤት በጋምቤላ ክልል ከንጹሐን ዜጎች ግድያ ጋር በተያያዘ የተከሰሱ 12 የክልል ፖሊስና የልዩ ኃይል አመራሮችን አባላት ከ14 እስከ 22 ዓመት በሚደርስ ጽኑ እስራት እንዲቀጡ ዛሬ ወስነዋል። ጋር በተያያዘ የተከሰሱ 12 የክልል ፖሊስና የልዩ ኃይል አመራሮችን አባላት ከ14 እስከ 22 ዓመት በሚደርስ ጽኑ እስራት እንዲቀጡ ዛሬ ወስነዋል። የጥፋተኝነት ቅጣት ከተበየነባቸው መካከል የክልል የቀድሞ ምክትል ፖሊስ ኮሚሽነር ቱኮሮ፣ የቀድሞ የክልል ልዩ ኃይል ዋና አዛዥ ዋና ኢንስፔክተር ኮንጎ ሬኮ እና የክልል የቀድሞ ልዩ ኃይል ምክትል አዛዥ ኢንስፔክተር ኡጁንዲ ይገኙበታል። ተከሳሾቹ ክስ የተመሰረተባቸው በጋምቤላ ከተማ በሰኔ 7 2014 ዓ.ም የኦሮሞ ነጻ አውጪ ሰራዊት የጋምቤላ ነጻ አውጪ ፓርቲ በጋራ ጥቃት ከፈቱ በኋላ ጸጥታ ኃይሎች ለታጣቂዎች መረጃ ሰጥተዋልም ተብሏል። በርካታ ሰዎችን ገለዋል ተብሎ ነበር። የፍርድ ቤቱ የክልሉ ፖሊስ ኮሚሽነር አቡላ ቦንጎ የቀረበባቸውን ክስ በበቂ ሁኔታ ተከልክለዋል በማለት እስካሁን ቀደም ባለ በጸጥታ ሲነገራቸው አይዘነጋም። የፌዴራል ፍርድ ቤት በቀድሞ የሰላም ሚኒስተር ታዬ ደንደአ ክስ ላይ ብይን ለመስጠት ለዛሬ ይዞት የነበረውን ቀጠሮ ወደ ሐምሌ 30 አዘዋውሯል። ታዬ ዛሬም ችሎት የቀረበው ያለ ጠበቃ እንደሆነ የአየር ውስጥ ዛሬ ዜና ምንጮች ዘግበዋል። መንግስት ጠበቃ እንዲቆምላቸው ይፈልጉ እንደሆን ችሎት ላቀረበላቸው ጥያቄ ታዬ መንግስት የሚመድበውን ጠበቃ እንደማያስፈልጋቸው ተናግረዋል። ታዬ መንግስት በሰጣቸው ይደርስባቸዋል ባሉት ማስፈራሪያ፣ ዛቻ ሳቢያ ጠበቃዎቻቸውን ማስፈራሪያና ዛቻ ሳቢያ ጠበቆቻቸው ስራዎችን መስራት እንዳልቻሉ ባለፈው ወር ለፍርድ ቤቱ ተናግረው ነበር። የሶማሊላንድ ራስ ገዝ መንግስት ቱርክ የባህር ኃይልን በሶማሊላንድ የባህር ግዛት ውስጥ እንድታሰማራ የማይፈቀድ ዛሬ በውጭ ጉዳይ ሚኒስቴር በበኩሉ ባወጣው መግለጫ አስታውቀዋል። የሶማሊላንድ የሶማሌ ድንበር በዓለም አቀፍ ሕግ የታወቀ መሆኑን የገለጠው የሚኒስተሩ ግዛት ሊሰጥ አይችልም ብለዋል። ቱርክ በሶማሊላንድ የባህር ወሰን የባህር ኃይሏን ለማሰማራት ያላትን አቅም የማናቸውም ውጫዊ አካል የተናጠል ድርጊት የሶማሊላንድን ሉዓላዊነት ይጥሳል፣ ቀጠናዊ የዓለም አቀፍ ህብረተሰብ የሀገራት ማህበር ወሰኖችን እንዲያከብርም ጠይቀዋል። ሶማሊላንድ ይህንን ማሳሰቢያ ያወጣችው ሶማሊያን ቱርክ በደረሰበት የመከላከያ ስምምነት መሰረት የቱርክ ባህር ኃይል ለሶማሌ የባህር ወሰን ጠንካራ ጥበቃ ማድረግ ሊጀመር እንደሆነ የተገለጠ ባለበት ወቅት ላይ ነው ብለው ዋዜማ ገልጸውታል።